ብዙ ጊዜ ሰዎች ስጦታ ሲቀበሉ ትኩረት ማድረግ ያለባቸው ስጦታው ላይ ሳይሆን ሰጪው ላይ ነው። ሰዎች ከሰው ጋር አውርተው እንዲግባቡ ከእግዚአብሔር ጋር አውርተው መግባባት አለባቸው ይባላል። መከራ ውስጥ የወደቀች ቀን፣ እጅ ከፍንጅ የተያዘች ቀን፣ እጅ ከፍንጅ የተያዘ ቀን፣ ቤታቸው የደፈረሰ ቀን 24 ሰዓት ከሚጸልዩ ሰዎች 24 ዓመት አንዳንድ ቀን አንዳንድ ሰዓት የሚጸልዩ ሰዎች ይሻላል። እንኳን የባሎቻችሁ ልብ ቀርቶ የአውሬ ልብ እንዲታዘዛችሁ የሚያደርገው መቼ ነው? እናንተ የሱ ስትሆኑ። ዛሬ ጸልዬ ዛሬ መብረቅ ከሰማይ ይውረድ፣ ምን ነው በገደላት፣ ምን ነው በገደለው፣ እንዲህ ባደረጋት ብለን ክፉ ተመኝተን አይደለም። ካልጸለየች ሞገስ የላትም። ይሄ ንግግሯ እጅ እጅ ይላል። እሱም የሚያደርገው ነገር እንዳለ በቃ የእውነት አድርጎ የውሸት ይሆንበታል። የማይጸልይ እኮ ለምን ሞገስ የለው? ሴክስ ለማድረግ የሚጸልዩ ሰዎች እንግዲህ ለምን የተባረከ ልጅ ለመውለድ እባክህን መኝታችንን ባርከው የሚሉ ሰዎች አሉ። ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? እንኳን ወደ መልህቅ ዩቲዩብ ቻናላችን በሰላም መጣችሁ። እንግዲህ ዛሬ ደግሞ አንድ በጣም ሲበዛ ትልቅ የሆነ በትዳር ውስጥ በሁላችሁም ሕይወት ላይ የሚገርም ለውጥ ያመጣል ብዬ የማስበውን አንድ ሀሳብ ይዤ መጥቻለሁ። እናንተም እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። አጠር አድርጌ ለማቅረብ ሞክራለሁ፣ አንዳንድ ጊዜ ቪዲዮዎች እንዳይረዝሙ። እንግዲህ ይሄኛው በተለይ በጣም ብዙዎቻችንን ሕይወት የሚነካ፣ ላገባችሁም ሰዎች ላላገባችሁም ሰዎች የሆነ ነገር ራሳችሁ ላይ ታገኙበታላችሁ ብዬ ተስፋ አደርጋለሁ። እሱ ምንድነው? እሱ ብዙ ጊዜ ትዳርን በብዙ መንገድ እንመራለን። በብዙ መንገድ ደግሞ በትዳር ውስጥ ያሉ ችግሮችን ለማስተካከል እንሄዳለን። ሁሉም መንገድ ሊሰሩ ይችላሉ፣ ላይሰሩ ይችላሉ። በጣም የጸሎት ህይወት ግን ሁሉም መንገድ ላይ ሁሉም ቦታ ላይ ትልቅ መፍትሄ ያለው፣ ሰዎች እዚህ ምድር ላይ በሰው ያልፈቱትን ነገር በጸሎታቸው ከእግዚአብሔር ጋር በመታረቅ ሲፈቱ አይተናልና ትዳርን በጸሎት እንዴት መምራት ይቻላል፣ አለበለዚያ ደግሞ አለመግባባቶችን በጸሎት እንዴት መፍታት ይቻላል የሚለውን ነገር ዛሬ ለማየት እንሞክራለን። እናንተም ተከታተሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ በህይወታችሁ የሚጠቅማችሁ ሚዲያ ይመስለኛል። እናንተም ጥሩ ሀሳብ ካገኛችሁበት subscribe አድርጉ፣ comment፣ share፣ like ለማድረግ ሞክሩ። ለሌሎችም እንድታጋሩ መልእክቴ ነው። እንግዲህ ትዳርን በጸሎት እንዴት መምራት ይቻላል የሚለው ነገር እናያለን። በነገራችን ላይ ትዳር እንግዲህ የእግዚአብሔር ስጦታ ነው። ብዙ ጊዜ ሰዎች ስጦታ ሲቀበሉ ትኩረት ማድረግ ያለባቸው ስጦታው ላይ ሳይሆን ሰጪው ላይ ነው። ምንጊዜም የተቀበሉትን ስጦታ ብቻ የሚያዩ ከሆነ ከሰጪው ጋር ጉዳይ ስለሌላቸው የተቀበሉት ስጦታ ይበላሻል። ከዛ የተነሳ ሰላም ማጣት፣ መታወክ፣ አለመረጋጋት፣ በዛ ነገር አለመርካት ይመጣል። መርካትና መደሰት እንዲመጣ ሰዎች ስጦታ ከተቀበሉ ማመስገን ያለባቸው ስጦታውን ሳይሆን ሰጪውን ነው። ለምሳሌ አንድ በጣም የምትወዳት ሴት ስጦታ ከሰጠች ወይ ደግሞ ራሷን አሳልፋ ከሰጠች ወይ ልጅ ከሰጠች ሁል ጊዜ ትኩረት መሆን ያለበት ሚስትየው ጋር ነው። አለበለዛማ ልጁን ጥላብህ ብትሄድ ምን ያህል ያለሷ ስጦታው ዋጋ እንደሌለው ታያለ። ሴቶችም ከሆናችሁ ባለቤትሽን በጣም ወደሽ አፍቅረሽ ባለቤትሽ ልጅ ቢሰጥሽ፣ ገንዘብ ቢሰጥሽ፣ ራሱን ቢሰጥሽ፣ ሰርቶ ከአንቺ ጋራ መኖር ቢችል፣ ራሱን አሳልፎ ቢሰጥ እሱ ላይ ትኩረት ባደረግሽ ቁጥር የሆነ የመደሰትና የመረጋጋት የመርካት ነገሮች አሉ። አለበለዛ በቃ ደስ ይበልሽ ኑሪበት ብሎ ልጁንም ንብረቱንም ጥሎ ብሄድ 100% እርግጠኛ ነኝ አትደሰችም። ለምን? ሁል ጊዜ የሚያስደስተን ሰጪዎቻችንን መያዝ እንጂ ስጦታውን መያዝ አይደለም። በጣም ብዙ ሰው ግን ብዙ ጊዜ ስጦታ ላይ ትኩረት ያደርጋል። ሁሉም ማለት አይደለም። ስጦታ የሰጠ ሰው ይወደዳል። ለምሳሌ እግዚአብሔር ትዳርን ሲሰጥ፣ ልጅን ሲሰጥ፣ ሀብትን ሲሰጥ፣ ጤናን ሲሰጥ ይወደዳል። ነገር ግን ደግሞ በዛ መጠን ደግሞ ትኩረት ላይሰጠው ይችላል። ትኩረት ያልተሰጠው ነገር ደግሞ እየተበላሸ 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 ይሄዳል። አንድ አባባል አለ። ሰዎች ከሰው ጋር አውርተው እንዲግባቡ ከእግዚአብሔር ጋር አውርተው መግባባት አለባቸው ይባላል። ሰው ከእግዚአብሔር ጋር ካወራ ከሰው ጋር አውርቶ መግባባት ይቻላል። አለበለዛ በምንም መንገድ ይሞክር፣ በምንም መንገድ ይጣር፣ ምንም ለውጥ ሊያመጣ አይችልም። እንደውም አንድ ጊዜ አንድ ሴት ትዳሬን በብዙ መንገድ ሞክሬያለሁ፣ ጥሬያለሁ፣ ጥሬያለሁ፣ ምንም ለውጥ ቤቴ ውስጥ ማግኘት አልቻልኩም። እባክህን መፍትሄ እፈልጋለሁ። እስኪ ምን ምን ሞከርሽ? በቃ ሁሉንም መንገድ ሞክሬያለሁ። ለምሳሌ the law of attraction ሞክሬያለሁ አለች። ስቤ ጎትቼ ሞክሬያለሁ እና ምንም የለም፣ ብስብ በጎትት ምንም ነገር የለም። እና ባልሽ ምን አለሽ? እንደው ኧረ በሽታ ይጎትትሻለኝ በጋራ እንሳብ። እሷ ቀጥታ የእውነቷን እኮ ነው የምታወራው። እና በቃ የሆነ ደስታን feel በማድረግ በመመኘት በመሳብ እንደዛ ተጎትቶ ሰላም የሚመጣ ቢሆን ይሄ ሁሉ ሚሊዮን ሰው በትዳር ውስጥ አይቸገርም ነበረ። ይሄ ሁሉ ሚሊዮን ሰው ትዳሩን አይፈታም ነበረና Anyways ምንድነው point ኡ? ምንጊዜም ሰዎች የተቀበሉት ነገር ላይ ሳይሆን ሰጪው ላይ ትኩረት ሲያደርጉ የተቀበሉት ነገር ያማረ ይሆናል። ሌላም የመቀበል ዕድል አላቸው። በተለይ ትዳር ከእግዚአብሔር የምንቀበለው ነው። ከተቀበልን በኋላ ዓይንህን ላፈር የምንል ከሆነ፣ ከዛ በተረፈ ወጣ ገባ የምንል ነው፣ ሲቸግረን ብቻ የምንጸልይ ከሆነ፣ ወጣ ገባ ያለ ህይወት ከሆነ የሚኖረን በጣም በጣም ሲበዛ ህይወታችን መከራ ውስጥ ነው የሚገባው። በነገራችን ላይ በጣም የምወደው ፕሌቶ የሚባለው ፈላስፋ ሁል ጊዜ ደጋግሜ የምነግራችሁ የሆነ እውነት እውነት የሚሆነው እስከ መጨረሻው እውነት ከሆነ ነው ይላል። የሚማር ሰው እስከ መጨረሻው ከተማረ፣ የሚጸልይ ሰው እስከ መጨረሻው ከጸለየ፣ የሚያነብ ሰው እስከ መጨረሻው ካነበበ፣ በጣም መልካም የምትባል ሴት መልካምነቷ እስከ መጨረሻው ከሆነ በጣም የሚገርም ለውጥ የሚያመጣ ይሆን። ነገር ግን ይሄ ያዝ ለቀቅ ሄድ መለስ የሚሆን ከሆነ በእርግጠኝነት ለውጥ ማምጣታችን ለውጥ የሚያመጣው መቼ ምን ሲኖረው ነው? Consistency ሲኖረው ነው። ጸሎትም ራሱ ለውጥ ማምጣት የሚችል ወጥነት ሲኖረው ነው። ለምሳሌ መከራ ውስጥ የወደቀች ቀን፣ እጅ ከፍንጅ የተያዘች ቀን፣ እጅ ከፍንጅ የተያዘ ቀን፣ ቤታቸው የደፈረሰ ቀን 24 ሰዓት ከሚጸልዩ ሰዎች 24 ዓመት አንዳንድ ቀን አንዳንድ ሰዓት የሚጸልዩ ሰዎች ይሻላል። በቃ ዶፍ ውስጥ የወረዱ፣ እስር ቤት ሲገቡ፣ ሲቸገሩ፣ ሊፈቱ ሲሉ 24 ሰዓት ከሚጸልዩ ሰዎች በቃ በየቀኑ 24 ዓመት አንዳንድ ሰዓት የሚጸልዩ ሰዎች ይሻላል። በወጥነት ማለት ችግር ውስጥማ ሲገባ ማንም ሰው የሆነ ነገር ይኖረዋል። ስለዚህ ትዳርን በጸሎት ብቻ ማስተካከል ይቻላል ወይ? በጣም 100%።
ትዳር ትልቅ ተቋምና የቤተሰብ መሰረት ነው። ስለ ትዳር ለማወቅና ለመረዳትም ራስን ማስተማር ይጠይቃል። የትዳር ሐኪም በትዳር ህይወት ውስጥ የሚፈጠሩ አለመግባባቶችና ችግሮችን የመፍቻ መንገዶችን፣ ወደ ትዳር ህይወት ውስጥ ለመግባት ለምታስቡም ወሳኝ ሀሳቦችን፣ መልካም ሚስትና ባል ለመሆን የሚረዱ ነጥቦችን እንዲሁም ደግሞ ሌሎች በጣም ጠቃሚ የሆኑ ሀሳቦችን የያዘ መጽሐፍ ነው። ከእርስዎ የሚጠበቀው ወደ 0988 50 70 70 ላይ በመደወል መጽሐፉን የራስዎት ማድረግ ብቻ ነው። የትዳር ሐኪም።
በነገራችን ላይ ከሰዎቹ ጋር አውርታችሁ ለመግባባት እንግዲህ ከእግዚአብሔር ጋር ማውራት አለባችሁ። እንኳን የባሎቻችሁ ልብ ቀርቶ የአውሬ ልብ እንዲታዘዛችሁ የሚያደርገው መቼ ነው? እናንተ የሱ ስትሆኑ። ሙስሊምም ትሁን ክርስቲያንም ትሁን የትኛዋም ሴት ከእግዚአብሔር ጋር ካወራች እኔ እርግጠኛ ነኝ 10 ዓመት ገንዘብ የከለከላት ሰው በ11ኛው ዓመት መጥቶ ገንዘቧ ሊሰጣት ይችላል። ረጅም ዓመት ያስቸገራት ሰው ባሪያዋ ሊሆን ይችላል። ምንም አይነት የስነ አእምሮ ችግር ያለበት፣ የባህሪ ችግር ያለበት፣ የማንነት ችግር ያለበትን ሰው በየዋህነትና በቅንነት ልቧን ንጹህ አድርጋ ከጸለየች እንኳን የዛን ሰው ልብ ቀርቶ እግዚአብሔር የጠላቷን ልብ ሳይቀር ይሰጣታል። ይሄንን በጣም 100% እኔ ከታች ከልጅነቴ ጀምሮ በህይወቴ ብዙ የተፈራረቁ ነገሮች አሉ። ብዙዎቹን ግን ከእግዚአብሔር ጋር ፈትቻቸዋል። በጣም ብዙዎቹን አሁን በቃ ተመስገን ከማለት ውጪ ምንም የምለው ነገር የለም። እንደዚህ ደግሞ በኔው መጠን በጣም እንደዚህ ችግሮቻቸውን በጸሎት እየፈቱ የኖሩ ሰዎች አውቃ። ግን ጸሎት ደግሞ አንድ ነገር በጣም ትዕግስት ይፈልጋል። ዛሬ ጸልዬ ዛሬ መብረቅ ከሰማይ ይውረድ፣ ምን ነው በገደላት፣ ምን ነው በገደለው፣ እንዲህ ባደረጋት ብለን ክፉ ተመኝተን አይደለም። በተቻለ መጠን ፍርድን ለሱ ትተን እኛ መኖር እንደሚገባን ፍቅር እየሰጠን እየተንከባከብ ጊዜ እየሰጠን በጥሩ ፊት እዛ ቤት ውስጥ ከኖርን እሱ ዕዳ ነው፣ ለእኛ ደግሞ ክብር ነው። ለእሷ ዕዳ ነው፣ ለእሱ ደግሞ ክብር ነው። ነገር ግን ራሴው የበቀሉን ምላሽ ልመልስ ካለ፣ እሷ ያደረገችውን ነገር ራሱ ለመበቀል ለመመለስ ከሆነ እርግጠኛ ነኝ ከሳሪ ነው። የሚገርም ለውጥ ግን ከፈለገ ዋጋ ከከፈለበት በጣም ከጸለየ እግዚአብሔር ጠላቱን አይደለም አውሬ አሳልፎ፣ በጣም በመጽሐፍ ቅዱስ ተመልከቱ፣ አውሬ ሳይቀር ሲታዘዝላቸው የነበሩ ሰዎች አሉ። በቃ አውሬ ለምን ብላችሁ ብትሉ ምን የተለየ ህይወት ነበራቸው? በቃ የቅድስና ከእግዚአብሔር ጋር የመኖር ህይወት ነበራቸው እና ከሰው አልፎ አውሬ ይታዘዛቸው ነበር። በሰው ሁሉ ዘንድ የሆነ ሞገስ ነበራቸው። የምትጸልይ ሴት በባለቤቷ ዘንድ ሞገስ አላት። በእስልምናም በክርስትናው ካልጸለየች ሞገስ የላትም። ይሄ ንግግሯ እጅ እጅ ይላል። እሱም የሚያደርገው ነገር እንዳለ በቃ የእውነት አድርጎ የውሸት ይሆንበታል። የማይጸልይ እኮ ለምን ሞገስ የለው? ንግግሩ ሰብሮ አይገባም። ንግግሯ ሰብሮ አይገባም። የማሸነፍ ጸጋ የላትም። የሚጸልይ ሰው ግን ከዚህ ሁሉ ነፃ ነው። ተናግሮ የመደመጥ ተናግሮ የማሳመን አቅም አለው። በተለይ በሚስቱ ዘንድም በባለቤቱ ዘንድ ከጎረቤትም በስራ ቦታ even እንኳን በጣም የሚጸልዩ ባልና ሚስቶ እኔ አዲስ አበባ ላይ በጣም የምቀናባቸው ሰዎች አሉ። ክፍለ ሀገርም አዲስ አበባ ላይ ምግብ ሲባርኩ፣ ሲጸልዩ፣ መንገድ ሲጀምሩ፣ ሲዝናኑ እያንዳንዱ ነገሮቻቸው ላይ መኝታ ቤታቸው ላይ እባክህ ልጅ ከተፈጠረ አንተ የፈቀድከው ልጅ ይሁን ብሎ ለልጆቻቸው የሚጸልዩ ሰዎች ያውቃል። ሴክስ ለማድረግ የሚጸልዩ ሰዎች እንግዲህ ለምን የተባረከ ልጅ ለመውለድ እባክህን መኝታችንን ባርከው የሚሉ ሰዎች አሉ። ለጊዜ እንግዲህ በጣም አሰልቺ ነው። Of course በነገራችን ላይ በጣም ከመስራትና በጣም ከመጸለይ በጣም የሚከብደው መጸለይ ነው።
መስራት በጣም ቀላል ነው። 24 ሰዓት ልንሰራ እንችላለን። 24 ሰዓት ግን መጸለይ በጣም ከባድ ነው። መጸለይ አሁን ብዙ ሰው እንግዲህ ሰው ገዳም ገብተዋል፣ እንትና ጸሎተኛ ነው፣ እንትና ጸሎተኛ ነው ሲባል ጸሎት ቀላል ይመስላል። በጣም ከባድ እዚህ ምድር ላይ ጸሎት ነው። ምክንያቱም ሰው ሊጸልይ የሚችለው 1 ደቂቃ፣ 5 ደቂቃ፣ 10 ደቂቃ፣ 20 ደቂቃ ነው። በጣም ጽናት ያለውና ጠንካራ ሰው ነው ረጅም ሰዓት መጸለይ የሚችለው። ግን ረጅም በጸለይ አለ ጸሎቶቻቸው ረጅም ይላል መጽሐፍ ቅዱስና ረጅም ስለጸለይን አይደለም። አንድ ደቂቃም ትሁን ግን የጸሎት ሰዓታችንን አክብረን ጠዋትና ማታ የምንለምን ከሆነ እኔ እመኑኝ ንግዳችሁ፣ ጤናችሁ፣ ስራችሁ በጣም ሲበዛ የተለየ ነው። እኔ የሚጸልዩ ሰዎች ትላንትና ስኳር ታማሚ የሆኑ ዛሬ ነፃ የሆኑ ሰዎች ያውቃሉ። ትላንትና በጣም ታማሚ የነበሩ ዛሬ በጣም ነፃ የሆኑ ሰዎች፣ ስብራት የነበረባቸው ስብራታቸው የቀረላቸው ሰዎች። ለምን? ኃይል አለው ጸሎት፣ የማስተካከል አቅም። Psychologically እንግዲህ ይህን እንደዚህ ብታደርግ እንዲህ ታደርጋለች እንሌለ። ጸሎት ደግሞ ከዛ በላይ power አለው። የምትጸልይ ሴት ታሸንፋለች። የሚጸልይ ወንድ ያሸንፋል። የእሷን ልብ አሳልፎ ይሰጠዋል። የመወደድን ጸጋ በእሷ ዘንድ እሱ ምንም ሳያደርግ እንዲሁ ዝም ብላ ትወደዋለች። ያንን ማን ያደርጋል? እግዚአብሔር። ከምን ጋር ካወራ? ከእግዚአብሔር ጋር ካወራ ከእሷ ጋር አውርቶ መግባባት ይችላል። ልጆችም ልክ ጸባያቸው ሲያስቸግር በጣም መጸለይ፣ ምክንያቱም በጸሎት የምናስተካክለው ስለሆነ ምናልባት አንዳንድ ችግሩ እኛ ጋር ሊሆን ይችላል። ሁለተኛ ደግሞ እየተፈተንም ሊሆን ይችላል። ደግሞ ሰይጣን በብዙ መንገድ ነው ባልና ሚስቶችን የሚፈትነው። በጣም በብዙ መንገድ፣ በጎረቤት፣ በሰው፣ በ sexual ነገር፣ በልጅ፣ በሀሳብ ልዩነት፣ በብዙ መንገድ ይፈተናሉ። ሁሉንም ግን ያልፋሉና በተቻላችሁ መጠን እንግዲህ ዛሬ ሀሳቤን በጣም ባጭሩ ለመግለጽ የሞከርኩት ይሄ ነው። ለመተግበር ሞክሩ። ከዚህ ጀምራችሁ ከሰማችሁበት ቀን አንስቶ እስከ ዕለተ ሞታችሁ ሞክሩ። እኔ የዛሬ ዓመት እናንተ ለውጡን ታያላችሁ። የዛሬ ዓመት አይደለም፣ አንድ 2 ሳምንት፣ አንድ ወር በጣም መጸለይ ጀምሩ። ትደነግጣላችሁ። ለምን መሰላችሁ? ብዙ ጊዜ ሰይጣን ባልና ሚስቶችን የሚፈትነው አትሰርቅም፣ አትዋሽም፣ አታመነዝርም፣ ዝሙት አትሰራም። Already ባል አላት፣ ከባለቤቷ ጋር በንጽህና በቅድስና እየኖረች ነው። በዚህ በቅድስና በንጽህና ስትኖር ደግሞ ከሱ አሰራር ውጪ ስትሆን ነው። ሰው ከሱ አሰራር ውጪ የሆነችዋን ሴት ደግሞ ይፈትናታል። ከሱ አሰራር ውጪ የሆነን ሰው ይፈትነዋል። ሲፈትነው ፈተናውን ሲያልፍ እያጠነከረው እያጠነከረው ይሄዳል። ሁሉንም ሲያልፍ መጨረሻ ላይ በቃ ያረጋግጣል ማለት ነው ማተብ እንደተመታበት። እና በተቻላችሁ መጠን ግን ይሄ consistency ከሌለው፣ ትዕግስት ከሌለው፣ even በጣም ኃይለኛ የሆናችሁ ሰዎች፣ ትዕግስት የሌላቸው ሰዎች ጸልዩ፣ በጣም መታገስ ትጀምራላችሁ። የሴት ልጅ ስነ ልቦና፣ የወንድ ልጅ ስነ ልቦና የማታውቁ ሰዎች ጸልዩ። መንገዱን በእርግጠኝነት እናንተ የውሸት አድርጋችሁ የእውነት ያን ያረሳውም እኮ ለእኔ ያረከው ይላል። እሱ ያረካው እኮ ዝም ብሎ የሆነ መንፈስ መርቶት ነው፣ የሆነ ነገር መርቷት ነው ያን ነገር ያደረገችው። ግን በቃ ማረሳው ያንን ነገር ነው እስክትልለት ድረስ በጣም ተራውን ነገር እንደ ትልቅ እንድትቆርጦ ያደርግለታል። የማይጸልይ ወንድ ከሆነ፣ የማትጸልይ ሴት ከሆነ ያወራሉ ያወራሉ፣ አይግባቡም። ይሄንን በጣም 100% ሰው በተቻላችሁ መጠን ቤታችሁ ሆናችሁ ጸልያችሁ ትዳራችሁን በጸሎት ማስተካከል የምትፈልጉ ከሆነ ጸሎታችሁ ወጥነት ይኑረው። ከእግዚአብሔር ጋር ተግባቡ። ሰው ወደው ሳይሆን ግዳችሁን ጠላቶቻችሁ ይገዙላችኋል። ጠላቶቻችሁ እንዲገዙላቸው ደግሞ አሳልፎ ይሰጣቸዋል። ብለን ዛሬ የሚያስቸግራቸው ሰው ዳዊትን እኮ እግዚአብሔር ሳኦልን በእጁ አሳልፎ ሰጥቶት ነበር። በቃ የጽናት ጉዳይ ነው፣ የጊዜ ጉዳይ። በጣም በነፍሱ ሲጫወት ነበር። መጨረሻ ላይ ግን ጠላቱ ሳኦልን አሳልፎ ሰጥቶታል። እንደውም እሱ ለምን ልብሱን ቆረጥኩ ብሎ እስኪጸጸት ድረስ የሚበቀለው እግዚአብሔር ነው። ጠላታችሁን ደግሞ በእጃችሁ አሳልፎ፣ እኔ ትላንትና በነፍሳቸው ሲጫወቱ የነበሩ ባሎች ዛሬ ሚስቶቻቸው እጅ ላይ ወድቀው አውቃለሁ። በጣም በነፍሱ ስትጫወት የነበር ዛሬ ባለቤቷ እጅ ላይ ወድቃ አውቃለሁ። ስለዚህ በተቻላችሁ መጠን ትዳርናችሁን ውብ ማድረግ የምትፈልጉ ከሆነ፣ ሰላም ማድረግ የምትፈልጉ ከሆነ፣ ትዳር የሳይንስ ስሪት፣ የሳይኮሎጂ ስሪት ሳይሆን የእግዚአብሔር ስጦታ ነው። So የእግዚአብሔርን ስጦታ ደግሞ ልናወራበት የሚገባው እንደ እግዚአብሔር ነው። Scientifical፣ psychological ነገር ብናወራም እንኳን መሰረታችን ግን ሊሆን የሚገባው የትኛው ነው? ይሄ የጸሎት የእግዚአብሔር እንደ ፈቃዱ ሲሆን ነገሮቹ ጤናማ፣ ያ ካልሆነ ግን ዝም ብለን ነው የምናወራው፣ ለውጥም አይፈጥርም። ይሄን ግን ሳወራ እናንተ feel ታደርጋላችሁ። ለምን? አይታችሁት የምታውቁት ነገር አለ። በእርግጠኝነት ጸልያችሁበትም ሞክራችሁም አይታችሁ feel ታደርጉታላችሁ። እውነት በነገራችን ላይ ሲወራ ይደገማልም፣ በዛ ላይ ደግሞ ያ ሰውን feel ያደርገዋል። በተቻላችሁ መጠን ትዳራችሁን በጸሎት ማስተካከል ትችላላችሁ። እንዴት? ጠዋትና ማታ በወጥነት በመጸለይ፣ ትዕግስት በማድረግ። ዛሬ ነገ ተናግሮ ከዛ በኋላ በቃ ሰለቸኝ፣ 4 ዓመት፣ 5 ዓመት፣ 10 ዓመት ሞላኝ በማለት አይደለም። እግዚአብሔር 20 ዓመት ታግሳችሁ አንድ ቀን ከካሳችሁ 20ውን ዓመት እንደ 60 ዓመት የደስታውን የአንድ ቀኗን ከዛ በላይ ደስታ ሰፊ ሊያደርግላችሁ ይችላል። So 20 ዓመት 10 ዓመት አለ ስለኖራችሁ ነው ያንን ፈተና የሚያያችሁ። ለመጽናት ለመበርታት ሞክሩ። ትዳርን በጸሎት ማስተካከል ይቻላል። ከሰይጣን ፈተናም ትዳርን መታደግ ይቻላል። ትዳርን በጸሎት መምራት፣ በጥበብ መምራት ይቻላል። ያ ደግሞ ሰው የሚሆነው ምን ሲሆን ነው? ጸሎተኛ ሲሆን ነው። ከእግዚአብሔር ጋር ሲግባባ ከሰው ጋር መግባባት ይችላል። ይህን ትንሽ አስቡበት ለማለት እወዳለሁ። እንግዲህ ቤቴ ሰላም የለም፣ ትዳሬ ሰላም አይደለም የምትሉ፣ ክፍለ ሀገርም ውጭ ሀገርም ያላችሁ፣ ስልጠናም መማከር የምትፈልጉ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰቦቻችሁ ላኩላቸው። እናንተም ከዛሬ ጀምሮ ተግብሯቸው፣ የሚገርም ለውጥ ታገኙበታላችሁ። 09774050 ላይ ደውሉ። አመሰግናለሁ በጣም።